Window እና Office ን activate ለማድረግ ሙሉ step ኡ ከነ application ኑ ወይም ከነ activator ኡ እዚህ ቪዲዮ ላይ ያገኛሉ። እስከ መጨረሻ ድረስ ተከታተሉ። ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ እንዴት ናችሁ? ሰላም ናችሁ ወይ? በዛሬው ቪዲዮአችን ደግሞ የምንመለከተው እንዴት አድርገን Window ኣችንና Microsoft Office ን activate ማድረግ እንደምንችል አብረን የምንመለከት ይሆናል። እስከ ፍጻሜው ድረስ አብራችሁን እንድትቆዩ በአክብሮት ጋብዛችኋለሁ። እዚህ ጋር እንደምትመለከቱት Window activate አድርግ እያለኝ ነው። እዚህ በቀይ አስምሬ ያሳየኋችሁ ቦታ። እንደገና Microsoft Office ወይም ደግሞ PowerPoint የትኛውም ላይ ደግሞ ብትገቡ እንደምትመለከቱት እሱም activate እንዳደርግ ይጠይቀኛል ማለት ነው። ይኸው እንደምትመለከቱት እዚህ ጋር activate አርግ እያለኝ ነው ያለው። ስለዚህ ይህንን እንዴት አድርገን መፍታት እንደምንችል ወይም ደግሞ activator ኡን እንዴት መጫን እንደምንችል አሳይቻችኋለሁ ማለት ነው። ለዊንዶውም ለኦፊስም እዚህ ጋር እንደምትመለከቱት የሚሆን activator አሳያችኋለሁ ማለት ነው። Activator ኡን ለማግኘት ከታች description box ላይ link አስቀምጥላችኋለሁ download ማድረጊያ፣ እዛ ስር ገብታችሁ download አድርጋችሁ መጠቀም ትችላላችሁ። ነገር ግን download አድርጋችሁ application ስትከፍቱት password ስላለው password ኡን ደግሞ በቪዲዮ መሀል ስለምገልጽላችሁ እስከ ቪዲዮ ፍጻሜ ሳታቆራርጡ መከታተሉን እንዳትዘነጉ ጓደኞቼ። Activator ኡ zip file ነው። እሱን extract ከማድረጋችሁ በፊት Window Defender ን stop ማድረግ መቻል አለባችሁ። አለበለዚያ ስለሚያጠፋባችሁ ማለት ነው። Window Defender ን ለመፈለግ እዚህ search bar ላይ Window Defender ወይም ደግሞ Window Security ብላችሁ ብትጽፉ ታገኙታላችሁ። ስለዚህ እንደዚህ ገብታችሁ Virus and Threat Protection የሚለውን እሱን click አድርጋችሁ Virus and Threat Protection የሚለው ጋር manage የሚለው ውስጥ ገብታችሁ እሱን off ማድረግ ይኖርባችኋል ማለት ነው። እንግዲህ ይህን ካደረጋችሁ በኋላ application ኑ ላይ ወይም activator ኡ ላይ right click አድርጋችሁ extract here የሚለውን click ስታደርጉት እዚሁ extract ያደርገዋል። ከዛ ይህን የምትመለከቱትን file double click ታደርጉና ትከፍቱታላችሁ ማለት ነው። ስትከፍቱት ይሄንን ይመስላል። እንደምትመለከቱት የ Office እና የ Window activator ነው። README ውም ላይ እንደምትመለከቱት Microsoft Office ን 2000 እንደምትመለከቱ 2010፣ 13፣ 16 activate ያደርጋል። ከዛም በተረፈ ደግሞ Window 7 ጀምሮ 8፣ 8.1 እስከ 10 ድረስ በአጠቃላይ activate ያደርግልናል ማለት ነው። ስለዚህ ይህን activator download አድርጋችሁ መጠቀም ትችላላችሁ ማለት ነው። እንግዲህ ከዛ በኋላ next የሚለውን እንነካለን። ከዛ በኋላ agree የሚለውን right ካደረግን በኋላ next እንለዋለን። ከዛ ያው install ማድረግ ነው ማለት ነው። Install ማድረጉ በጣም ቀላል ነው። ምንም የሚከብድ ነገር የለም። እንደምታዩት step ኡን ተከትላችሁ ከሄዳችሁ በቀላሉ activate ልታደርጉ ትችላላችሁ ማለት ነው። እንግዲህ እንደምትመለከቱት activate እያደረገልኝ ነው ያለው። እዚህ corner ላይ የምትመለከቱትን activate window የሚለውን activate አድርጎ ልክ ሲጨርስ ሲጠፋ እዚሁ ታዩታላችሁ ማለት ነው። እንግዲህ ይሁን እንግዲህ እንደምትመለከቱት ጨርሷል። Activate አድርጎ እንደምታዩት ጠፍታለች ማለት ነው። ይሄኛው ከጨረሰ በኋላ X አድርገን እንወጣና ከዛ ያለውን አብረን የምናየው ይሆናል ማለት ነው። Word ኡንም እንዴት አድርጎ Office ኡን activate እንዳደረገው እናያለን ማለት ነው። ይኸው እንደምትመለከቱት ቅድም እዚች corner ላይ activate window የሚልን ነበር። አሁን እሱ የለም፣ ጠፍቷል።
ስለዚህ activate ሆኖልናል ማለት ነው። ይሄኛውን እንዝጋውና ወደ Word ኡ ደግሞ ከፍተን እናያለን። Office ኡን activate ማድረግ አለማድረጉን አብረን የምንመለከተው ይሆናል ማለት ነው። ይኸው እንደምትመለከቱት ቅድም ይሄኛውን Word ስከፍተውም activate እንዳደርግ ይጠይቀኝ ነበር። አሁን እንደምትመለከቱት ምንም activate የሚል ነገር የለም፣ ሆኖልኛል ማለት ነው። ስለዚህ በቀላሉ እንደዚህ Window ን እና Office activate ማድረግ እንችላለን ማለት ነው። እንግዲህ activate ካላደረግነው ብዙ ለመጠቀም የሚከለክለን ብዙ feature ኦች ስላሉ activate ማድረግ ጠቃሚ ነው ማለት ነው። ስለዚህ ይህን step ተከትላችሁ Window ን activate ማድረግ ትችላላችሁ ማለት ነው። የዛሬ ፕሮግራም ይሄን ይመስላል። ስለተከታተላችሁኝ ከልብ አመሰግናለሁ። ለቻናላችን አዲስ የሆናችሁ subscribe በማድረግ እኛንም እንድታበረታቱን፣ ቪዲዮ ከተመቻችሁና ጠቃሚ ሆኖ ካገኛችሁት like ማድረግ እንዳትረሱ። መልካም ጊዜ ይሁንላችሁ። Bye bye።